በልቶ የደላ ኑሮ ለሚኖረው ሰው ነው ማለት የምፈልገው። ማንኛችንም መቼም ስደትን ወደነው ፈቅደነው አልተሰደድንም። ወደነውም ፈቅደነውም ያልተሰደድንበት ምክንያት አለን። ልናገኝ፣ ልንቀየር፣ ሰውን ልንረዳ። በተለይ በሳዑዲ አረቢያ የምትገኝ እህት ወንድሞች ለኢትዮጵያ ምን እንደሚያደርጉ እናንተም ጠንቅቃችሁ ታውቁታላችሁ። እህቴ በሳዑዲ አረቢያ ያለች እህቴ ለራሷ ሳይሆን ቅድሚያ ለሰዎች በመስጠት የምትታወቅ ናት። በበረሃ እየተቃጠለች፣ በበረሃ በሰው ፊት እየተገረፈች፣ ኢትዮጵያ ውስጥ በተለያዩ ሚዲያዎች በሚመጡላት ነገሮች በመሳተፍ፣ መስጊድ በማሰራት፣ ቤተ ክርስቲያኖችን በማሰራት፣ የታመሙትን በማሳከም፣ የኩላሊት በሽተኞችን በማሳከም ማንም አያማትም። የሳዑዲ አረቢያ ሴት ማንም ሊያማትም አይችልም በዚህ ዙሪያ። ዛሬ ግን እሷ ወደቀች፣ እሷ ወደቀች። ዛሬ ማን ያንሳት? ማን ያንሳት? እህት የላትም እንዴ? እስኪ ንገሩኝ። ስንቶቻችንን እዚህ ውስጥ ያለ ነው እህት ወንድሞቻችን እስር ቤት ያሉብን ሰዎች ስንቶቻችንን? ስንቶቻችንን እየተሰቃየን ያለ ነው? ስንቶቻችንን? ስንቱ ቤት ነው የገባው ይሄ? ነገስ እኛ ቤት ላለመግባቱ ምን ያህል እርግጠኛ ነን? እስኪ ንገሩኝ። ምን ያህል እርግጠኛ ነን? እህት ወንድሞች፣ ዛሬ የመጣሁበት አላማውና ተግባሩ እኔ የገረመኝ እየገረመኝም ያለው ትልልቅ ሚዲያዎች በተለይ ኢትዮጵያ ውስጥ ያሉ ሚዲያዎች ምን እየሰሩ እንደሆነ ልንገራችሁ። ምን ነው ለልመና ጊዜ እጃችሁን ትዘረጋላችሁ ወደኛ? ምን ነው ሰው ሲታመምባችሁ እኛ ጋር እጃችሁን ትዘረጋላችሁ? ዛሬ ግን የት አላችሁ? ትልልቅ ሚዲያዎች ዛሬ የት አላችሁ? የት ናችሁ? እኛ በእስር ቤት ስናልቅ፣ እኛ በእስር ቤት ስንሞት እናንተ የት ናችሁ? እናንተ ኢትዮጵያውያኖች አይደላችሁም እንዴ? እኛ ደሞቻችሁ አይደለንም እንዴ? ምነው የዛ ጊዜ እናንተ ስትታመሙ እኛ አለናችሁ እያለ ነበር አይደል እንዴ? ዛሬ ግን እኛ ወደቅና፣ እኛ ሰራሚክ ላይ ተኛና፣ እኛ የኪስ ለበስና፣ ፌስታል ለበስና። ዛሬ እናንተ ጋር ልንወዳደር አልቻልንም አይደል? እስኪ መልሱልኝ ይሄን መልስ። ኢትዮጵያ ውስጥ ያሉ የተለያዩ ሚዲያዎች የት ናቸው? እኔ ሲዘግብ ያየሁትና ለኛ ሲወጣ ያየሁት አንድ ሚዲያ ብቻ ቢሆን YouTuber ነጃህ ሚዲያ፣ እሱም ብቻ ነው ከኢትዮጵያ ውስጥ ያየሁት። አንድ ሌላ ሚዲያዎች ሲጮሁ አላየሁም። እና ፋሲካ አንድ ቀን አይቻለሁ። እስኪ ኢትዮጵያ ውስጥ ያሉ ዩቲዩበሮች የት ናቸው? እስኪ ንገሩኝ። እና እናንተ ከኛ ምንድን ነበር የምትፈልጉት? እስኪ ትልልቅ ሚዲያዎች የት ነበሩ? ትልልቅ ሚዲያዎች ከተለያዩ ነገር ከቲክቶክ እየቆረጡ የሆነ ነገር ከማቅረብ እስኪ ለስደተኞች እንጩህ አላሉም እኮ፣ የት አሉ? በተለይ በተለይ እኔ ማለት የሚፈልገው አንድ ነገር፣ ሰው ስንባል ሁላችንም ነገር የማይቀር ሀገር አለን። መቼም ሁልጊዜም እኛ መሬት ላይ እንኖራለን የሚል ሰው የለም። ማንኛውም ሰው ቢሆን ነገ ሌላ የምንሄድበት ዓለም እንዳለ አትዘንጉ። ማንኛችንም የእምነት ተከታዮች ብንሆን ይሄ ነገር ነገ የምንሄድበት አምላክ አለን። አንድ አላህ ስብሓነሁ ወተዓላ አንድ አምላክ አለን ነገ የምንሄድበት፣ እሱም ደግሞ በዚህ ስራችን የሚጠይቀን አምላክ አለ። ዛሬ ተመችቶኝ እኔ የፈለኩትን ለብሼ የፈለኩትን በልቼ ልኖር እችል ይሆናል ለአንድ ቀን ለሁለት ቀን። እሱም መስዋዕትነት የለም አይታወቅማ። ምን ያህል መረጃ ላይ ለመኖሬ ዛሬ ለማደሬ ምንም። ዛሬ ግን እነሱ እህቶቻችን ወንድሞቻችን እስር ቤት ሰራሚክ ላይ ተኝተው ነገ ጧት ሲወጡ ከብርዱ ጽናት paralyze የሆኑ እህቶችና ወንድሞች እንዳሉ አትዘንጉ። ከአሁንም በፊት የተፈጠረ ነገር ስለሆነ ማለት ነው። ቀድመን ካልደረስንላቸው እነዚህ ሰዎች ታመው እንደዚህ ሆነው ገብተው አገርም ውስጥ ቢሆን አንደኛ የአእምሮ ድሽቀት አለባቸው። ተጎድተዋል። በእኛ ምክንያት ነው የተጎዱት።
ሰው የለኝም የሚል ነገር አእምሯቸው ውስጥ ተፈጥሯል። እነሱ ከዚህ በኋላ እንደው ብሎላቸው ቢወጡ እንኳን ለኛ ያላቸው አስተሳሰብ እንዴት ያለ ነው? እስኪ ንገሩኝ። እሱንም ተውት። ሰብአዊነት የሚባል ነገር የለም እንዴ? ሰውኛ የሚባል ነገር የለም እንዴ? እኔ ለእህቴ እኔ በአቅሜ ካላደረግኩላት እህቴ ለእኔ ምን ታደርግልኛለች የምትለው ነገር ውስጧ እኮ ይፈጠራል አይደል እንዴ? ስለዚህ ዛሬ ሁላችንም ባለን አቅም በየሚዲያውም ያለን ሰዎች፣ በተለያዩ ቦታዎች ያሉን ሰዎች፣ ያላችሁ ሰዎች እባካችሁ በስደት ለሚሰቃዩ እህት ወንድሞች እንድረስላቸው እባካችሁ ነው የምለው። እኔ ምንም የምለው ነገር የለም። እባካችሁ የተለያዩ ሚዲያዎች፣ እነዚህ በየሚዲያው ላይ ነገር የምታነፍሱ ሚዲያዎች እባካችሁ ለሳዑዲ አረቢያ ድምጽ እንሆናቸው። ይሄን ስል በአክብሮት ነው። እባካችሁ ነው የምለው። ለአንድ ለፈጣሪያችሁ ስትሉ ሙስሊሞች በአላሁ ስብሓነሁ ወተዓላ እባካችሁ፣ ክርስቲያኖችን በምታምኑበት አምላክ እባካችሁ። እህቶቻችን ዛሬ እስር ቤት የሚሰቃዩት የኛ ደሞች ናቸው። ለኛ ሲሉ ብዙ መስዋዕትነት የከፈሉ ናቸው። እህቶቻቸውን ኢትዮጵያ ውስጥ የሚያስተምሩ፣ በእነሱ ውጣ ውረድ ቤተሰቦቻቸው የተደሰቱ፣ በጣም የሚወዷት እናት ያላቸው። ማንም ሰው በእናቱ አይጨክንም። ስለ እናት እባካችሁ፣ ማንም ሰው እናቱን አይጠላም የታመመ ካልሆነ በስተቀር። እናት አለቻቸው፣ ይመጣሉ እያለች በበር የምታይ እናት አለቻቸው። ምክንያቱም እኔ እናት ስላለኝ፣ ስላየሁ፣ ስለማቀው፣ የኔ መኖር የሚያስጨንቃት እናት ስላለኝ፣ የሁሉም እናት የልጇ መኖር ያስጨንቃታል። ዛሬ ልጄ ይመጣልኛል እያለች ስትል ልጇ በአስክሬን መልክ እንኳን ወደ ሀገር ሳይገባላት የቀረች እናት ብዙ ናት። ቤት ይቁጠረው። እባካችሁ ማለት የሚፈልገው ነገር ቢኖር እባካችሁ የ social media ተጠቃሚዎች በአጠቃላይ፣ እኔ ምንም የምለው ነገር የለኝም። ፌስቡክ፣ ዩቲዩብ፣ ቲክቶክ፣ ሁሉም ኢንስታግራም፣ የተለያዩ social media ተከታዮች ኢትዮጵያውያኖች፣ ትውልደ ኤርትራውያኖች እባካችሁ በእናት፣ መቼም በእናት የሚጨክን ሰው አለ ብዬ አላምንም። ምክንያቱም እናት ለልጇ ምን ያህል ቦታ እንዳላት ስለምታውቁ። እናት ልጇ ወጥቶ እንኳን እስከሚመለስ ድረስ ያላትን ጉጉት ታውቃላችሁ። በሳዑዲ አረቢያ ግን ከ11 ዓመት እስከ 12 እስከ 13 ዓመት በስደት ተሰቃይቶ ልጇ ይመጣል ስትል አስክሬኑ ራሱ ሳይገባላት የቀረች እናት ሞልታለች። ስለዚህ ለእነዚህ ልጆች ለእነዚህ እናቶች ስትሉ፣ እስር ቤት ላሉት እንኳን ባታዝኑ ለእናት ስትሉ፣ ለእናት ስትሉ ድረሱልን፣ ድረሱላቸው። ሌላ ማለት የምፈልገው ነገር የለኝም። ምክንያቱም ከእናት በላይ ልጇን የሚያውቅ ሰው የለም። እናት ለልጇ ምን ያህል እንደሆነች ታውቃላችሁ። መቼም ካለ እናት የተፈጠረ ከመሬት የፈለቀ ሰው የለም አይደል? ይህን መቼም እናምናለን። ስለዚህ በእናታችሁ በምትወዷት በምዬ ይሁንባችሁ፣ ድረሱላችሁ። እኔ ዛሬ ማለት የምፈልገው ነገር ቢኖር ይህን ነው። እናት ከሁሉም በላይ ናት አይደል? እናት ማለት ሀገር ማለት እንደሆነች፣ ሀገር ከሌለች እናት የለችም አይደል? ስለዚህ ሰው ከሌለ ደግሞ ሀገር የለም። በእናት ስትሉ፣ ለእናት ስትሉ፣ ለዛች ላዛኝቱ ለእማዬ ስትሉ ድረሱላቸው። ስለተከታተላችሁኝ ከልብ አመሰግናለሁ። ውድና የተከበራችሁ እህት ወንድሞች፣ እባካችሁ በያላችሁበት ሰላማችሁ ይብዛ። በነበረን ቆይታ ካስቀየምኳችሁ በጣም ይቅርታ። እንግዲህ ስሜታዊ ስለሆንኩኝም በጣም ይቅርታ። እወዳችኋለሁ ኢትዮጵያውያኖች። አሁንም ድረሱላቸው፣ እንድረስላቸው እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።